በአቋራጭ መንገስ የሚል አንዲት ግጥሙ ላይ ምን ይላል? አልሆን ያለህ ጊዜ፣ አልሆን ያለህ ጊዜ ማደግና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ። በዒልምም አልደርስበትም፣ በዳዕዋው አልደርስ፣ ምንድን ነው ማረገው? ያው ጠቅ ስታረግ ኋላ ምን ትባላለህ? እንትና የሚያወግዘው ትባላለህ። ግልጽ ነው። ይሄ ነው አሁን እኽላስ አይደለም። ይሄ አሁን ሀጅሩ ሁጁሙ እኽላስ አይደለም መነሻ። ያማ ቢሆን መጥቶ ዒልመን መወያየት ይቻላል። ከሹሁራ خالف تعرف ይሉታል እንግሊዞቹ። ተቃረንና ግነን። ግልጽ ነው። አሁን እኔ ዛሬ ማታ አንድ ወጥቶ አብይ ላይ ረድ ቢሰጥ አይተው ነው ይባላል። ማን ያን አብይ ላይ መልስ የሰጠው? አሁን ከአብይ ጋር እኩል ትከሻ ትከሻ ቆመ ነው። እንደዚህ አይነት ርካሽ ስሜት ሙእሚን የለም። ሙእሚን ለአላህ ይሰራል፣ በቻለው ይደበቃል። አላህ ካወጣው ደግሞ የእውቅናን ሸክም ይችለዋል። ሸክም ነው እውቅና፣ የሚጣፍጥ ነገር አለ፣ ሸክም ነው። ግን ለአራሕማን ኺድማ ከዋለ ይሆን። መሐመድ ብኑል ሙንከድር ከታቢዕዮች መሃል ታዋቂው ናቸው። ከእሳቸው ደረሶች ውስጥ አظن አቡ ሐኒፋ ኢማሙል አዕዘም፣ እንግዲህ በእስልምና ታሪክ እንደሳቸው አይነት ዘኪይ አቅል አላህ አልፈጠረም። ኢማሙል አዕዘም። ለዛ ነው አቡ ሐኒፋ፣ ሻፊዒ ምን ይላሉ? ኢማሙ ሻፊዒ ሁሉም መዝሃብ የአቡ ሐኒፋ ደይን አለበት ይላል። እሳቸው ነው school of thought ኡን የመሰረቱት፣ መዝሃብን form ያደረጉት። ሁሉም ከእሳቸው ተከትሎ ነው ባባብ እያለ የመጣ። ይህ ታላቅ ሰው አላህን ፈሪ ነበር። ኢማኔ ግን ሲደክም ይላሉ መሐመድ ብኑ ሙንከዲርን እጀ ፊቱን አየዋለሁ፣ ወደ አኼራ እመለሳለሁ ይላል። አንዳንድ የአላህ ባሮች አሉ፣ ስታያቸው ኢማን የሚያጋቡብህ፣ ፊታቸውን አይተህ አላህ እንድትፈራ የሚያደርገዋል ሳይናገሩ። እሳቸው ያወሩትን አንድ ታሪክ ልንገራችሁ። እሳቸውን ራሱ ያስገረመ ታሪክ። አንዴ ይላሉ መዲና ውስጥ፣ ሐዲስ ሰሒህ ታሪክ ነው ነገራችሁ። أظنه في سير أعلام النبلاء። አንዴ መዲና ውስጥ ድርቅ ገባ፣ ዝናብ ጠፋ። ማህበረሰቡ ተሰበሰበና እስቲስቃ ወጣ። አላህ ዝናብ እንዲያወርድ ጸለየ ወጡ። የመዲና ሰው በአጠቃላይ ታላላቅ መሻይኾች፣ አላህ ግን ዝናብን ከለክለናል። እንግዲህ በዛ በታቢዕዮች ዘመን። ከዛ እኔም እንደ ልማድ ያሉ ከረሱል ስ ሰለም صلوا على رسول الله اللهم صل وسلم على ይሄ ሁሉ እኮ የእሳቸው የዳዋ ውጤት ነው። اللهم صل وسلم። ከእርሳቸው መስጂድ ላይ ቁጭ አልኩና አንድ ጥግ ሁኜ አላህን እያስታወስኩ ዒባዳዬን ጀመርኩ አሉ ከኋላ ሁኜ። ከዛም ከሌሊቱ አጋማሽ ላይ አንድ ጥቁር ሰው ገባ። ሽርጥ አድርጓል። ሽርጡ መሬት ላይ ጣለና ሁለት ረክዓ ሰገደ። እመለከተዋለሁ ከርቀት፣ እኔ ጨለማ ነኝ አያየኝ። ከዛም ሰው አለመኖሩን ወደ ቀኝ ወደ ግራ ተመለከተ። መስጂዱ ባዶ ነው ብሎ ሲገምት እጁን ወደ አላህ አነሳ። ምን አለ መሰላችሁ? ኢማም መሐመድ ብን ሙንከድር ነው የዘገበው። يا رب፣ አንተ አላህ ሆይ አለ፣ إن أهل المدينة استسقوك فلم تسقهم፣ የመዲና ሰዎች ወጥተው በፀሐዩ ዝናብ አጠጣን ቢሉ ከለከልካቸው። اللهم إني أقسم عليك፣ እምልብሃለሁ ዝናብ አውርድላቸዋል። መሐመድ ብኑ ልሙንከድር قلت ብያልኩ هذا مجنون አልኩ፣ ይሄ እብድ ብያልኩ፣ እንዴት አላህ ላይ ይምላል? ያ ሁሉ ዑለማ ወጥቶ ያልተሳካ ከቦታው አልተንቀሳቀሰም። መዲና በዶፍ ስትታጠብ ያለ። ከዛሚ ሰው ሰብሰብ ባለና አላህን ሰምቸው በማላቅ ቃል ያመሰግነው ገባ። በጣም ተነካው። ማን ነው ይሄ ሰው? ከዛም ጠበቀ። ሰው ለሱብሒ ሰላት መጣ። ሱና ሰገደ፣ አብሮን ፈርድ ቆመ። ሶላት ሰግደን እንደጨረስነ ቶሎ ሲወጣ ተከተልኩት። ቤቱን ማየት አለብኝ።
ተከትየው ሄድኩና የሚገባባትን ቤት አለ። ወደ መስጂድ ተመለሱ። ዚክሬን አርጌ አስተምሬ ይህን ሰው በቀን ላይ ወደ ቤቱ ነው። ከዛ ወደ ቤቱ ስደርስ አንድ ጫማ ሰሪ ጥቁር ሰው ጫማ እየቀጠቀጠ ሳየው ያ ማታ ያየሁት ሰው ልክ ሲያየኝ ያ ኢማም አለኝ። ምን ጫማ ልስራለሁ? ኹፍ ፈልገው ነው? ምን አመጣሁት? ቢልኩብኝ መጣ ይላለኛል። ከዛ እኔም አንተ የማታው ጓደኛ አይደለህም እንዲ አልኩት። ፊቱ ተቀየረ። ግልጽ ነው። ተገየረ ለውኑ እንዳዩ ታወቀ። ከዛም ቆጣ ቆጣ ብዙም ሳላናግረው ወደ መስጂድ በበነጋው ይህን ሰው ማየት አለብኝ ብዬ ወደ ቤቱ መጣ። ስመጣ በሩ ባዶ ነው፣ ቤቱ ክፍት ነው። ከዛም ከጎረቤት ጠየቁ። እንዴ ያ ኢማም አሉኝ። እርሱን ፈልጋችሁ ነው? እሱ እኮ የለም። የት ሄደ? የት እንደሄደ አናውቅም። ጓዙን ጠቅልሎ አላየነውም። ከኔ ጋር ናችሁ ወዳጆች። ጠፋ ከትውልድ ላይ ፈለግነው ይላሉ። እስከ ሞት ድረስ አይቼው አላውቅም። ይሄ ነበር የሰለፎቹ ትግል። እኛ ጋር አሁን ጠፋ ኢኽላሱ። መድረክ ላይ እንዲህ ቁጭ ሲሉ ተጨብጭቦልኛል አይደለም ሰለፎቹ። اللهم هؤلاء عبادك፣ አላሁ የዚህ የሰበሰብካቸው ያንተ ባሮች ናቸው። وأنت جئت بهم፣ በአንተ ፕሮግራም የመጡት የሚጠቅማቸው ምን እንደሆን ታውቃለህ። فألهمني ما تنفعهم به፣ ልትጠቅማቸው የምትፈልገውን ነገር አሳውቀኝ ይላል። አላህ ኢኽላስ ይስጠን። ሁላችን ስራችን ሁሉ የሚመዘን